በአሁኑ ጊዜ በዓለም ላይ ካሉብን ጭንቀት፣ መጨናነቅና ውጥረት አንጻር ለምን ከተረጋጉ፣ ሰላማዊና ደስተኛ ከሆኑ ሰዎች አንማርም? በግልም ይሁን በስራ ህይወታችን በውጫዊ ጫጫታ ተጽዕኖ ውስጥ ነን። ከሌሎች ተጽዕኖ ነፃ ሆነን የራሳችንን ሐሳብ ግልጽ ለማድረግ አስተሳሰባችንን ማዳበር የምንችልበት መንገድ አለ። ይህንን ሐሳብ ከእውቅ የህይወት ክህሎት አሰልጣኞች ወይም ከዓለማችን ባለጠጎች ሳይሆን ከትሁት መነኩሴ መማር ብንችልስ? ጄይ ሸቲ መነኩሴና ታዋቂ YouTuber ሲሆን Think Like a Monk፣ እንደ መነኩሴ አስብ በሚለው መጽሐፍ ውስጥ ጄይ የመነኮሳትን ጥበብና ወጎች በመውሰድ ከጭንቀት የጸዳና ትርጉም ያለው ህይወት ለመኖር እንዴት እንደምንጠቀምበት ያስተምረናል። በዚህ መጽሐፍ ጄይ ከመነኮሳት የጥንት ጥበብና ከራሱ የግል ልምምድ በመነሳት አሁን ላለንበት 21ኛው ክፍለ ዘመን ጠቃሚ ሊሆኑ የሚችሉ ሐሳቦችን ያቀርባል። የዚህ መጽሐፍ ዓላማ አንባቢን መነኩሴ ማድረግ ሳይሆን think like a monk፣ እንደ መነኩሴ እንዲያስብ ማስቻል ነው። አሁን ባለንበት ዘመናዊ ዓለም የሚያጋጥሙንን ጭንቀቶችና ጫናዎችን ለመቋቋም እንዲረዳን መጽሐፉ በሶስት ክፍል ተከፍሏል። ስለ እያንዳንዱ በየተራ ለማየት እንሞክራለን። ከመጽሐፉ ምን አይነት ትምህርት ወስደን በራሳችን ሕይወት ላይ ተግባራዊ ማድረግ እንደምንችል ለማየት እንሞክራለን። የመጀመሪያውን ሐሳብ ከማየታችን በፊት ለዚህ ቻናል አዲስ የሆናችሁ subscribe በማድረግ እንድትቀላቀሉ እንጋብዛችኋለን። Letting go፣ መልቀቅ። ይህ ሐሳብ የሚያጠነጥነው በአራት ቁልፍ ነጥቦች ዙሪያ ነው። ማንነትን ማግኘት finding our identity፣ አሉታዊነትን መልቀቅ reducing negativity፣ ፍርሃትን መልቀቅ detaching from fear፣ እንዲሁም የመጨረሻው በንቃት መኖር living intentionally የሚሉ ሐሳቦች ሲሆኑ፣ ማንነታችንን ማግኘት finding our identity። የመጀመሪያው ማንነታችንን ማግኘት finding our identity የሚለው ሐሳብ ሲሆን ይህም ጄይ እንደሚለው በውስጣዊ እሴቶቻችን ውስጥ የተጠቀለለ ነው። እኛ እንደያዝናቸው የምናስባቸው አብዛኞቹ እሴቶች የራሳችን ሳይሆኑ ነገር ግን በማህበረሰቡ conditioning ያገኘናቸውና የወረስናቸው ናቸው። በዙሪያችን ያለው ዓለም አስተያየቶችን፣ ተስፋዎችንና ግዴታዎችን ስናስተካክልና በትክክል ስንቃኝ ራሳችንን መስማት እንጀምራለን። የራሳችን ያልሆኑና ከማህበረሰቡ የወረስናቸው እነዚህ ውጫዊ ድምፆችን በማጥራት የራሳችንን እሴቶች እንድናጤን ቦታ ከሰጠን ሕይወታችንን ወደ ከፍተኛ እሴቶች higher value ማለትም እንደ ምስጋና፣ አገልግሎት፣ እውነተኛነትና ርህራሄ መምራት እንጀምራለን። በዚህም እንደ ስግብግብነት፣ ምኞት፣ ቁጣና ምቀኝነት ካሉ ዝቅተኛ እሴቶች ወይም lower value እንርቃለን። የዝቅተኛ እሴቶች መጨረሻ ጭንቀት፣ ድብርትና ስቃይ ብቻ ነው። Reducing negativity፣ አሉታዊነትን መቀነስ reducing negativity። የሚቀጥለው የመልቀቅ ክፍል አሉታዊነትን መልቀቅ ነው፣ reducing negativity። ይህም ሁልጊዜ ከሚያጋጥሙን ነገሮች አንዱ ነው። ጄይ በመጽሐፉ ላይ እንደሚገልጸው አሉታዊነት ባህሪ እንጂ የአንድ ሰው ማንነት አይደለም እና እሱን መተውና መማር እንችላለን በማለት ያስቀምጣል። ባህሪያችንን የመመልከት awareness፣ የማንጸባረቅ addressing እና የማሻሻል amending ሂደት ስቶይኮችም ይነጋገሩበት የነበረው ሐሳብ ነው። ይህም አሉታዊነትን ብቻ ሳይሆን ፍርሃትንም ለመቅረፍ በጣም ጥሩ መንገድ ነው። ፍርሃትን መልቀቅ detaching from fear። በዚህ ሐሳብ ስር ሶስተኛው ፍርሃትን መልቀቅ ወይም detaching from fear ነው። የፍርሃት ዋና መንስኤ መያያዝ attachment ወይም ነገሮችን በባለቤትነት ለመያዝ ወይም ለመቆጣጠር ካለን ፍላጎት ጋር በቅርበት የተዛመደ ነው። የፍርሃት መንስኤ ትስስር ወይም attachment ከሆነ ጄይ የፍርሃት መድኃኒት መገለል ወይም detachment ነው ይላል። አንዳንድ ጊዜ መገለል ወይም detachment ማለት ግዴለሽነት ነው ብለን እናስብ ይሆናል። ነገር ግን በእውነቱ ጄይ ለዚህ በጣም ጥሩ ጥቅስ አለው። "Detachment is not that you own nothing, but that nothing should own you." መለየት ወይም detachment የምንም ባለቤት እንዳልሆንን ሳይሆን ምንም ያንተ ባለቤት እንዳልሆነ ነው በማለት ያስቀምጣል። ይህ የስቶሲዝም ጽንሰ ሐሳብ ሲሆን ስቶሲዝም የሚያስተምረን ነገሮችን ከራሳችን ጋር ባለማያያዝ በነገሮች መጠቀምና ማዘዝ እንጂ ነገሮች እኛን እንዲያዙንና እንዲቆጣጠሩን አለመፍቀድ ብሎም የደስታችን ሰራተኞች እንዳልሆኑ ማወቅንም ያካትታል። በንቃት መኖር living intentionally።
የመልቀቅ ወይም letting go የመጨረሻው ክፍል በንቃት መኖር living intentionally የሚለው ሐሳብ ነው። ጄይ ተነሳሽነትን በፍርሃት፣ ፍላጎት፣ ግዴታና ፍቅር ላይ እንዴት እንደሚሽከረከር ይናገራል። ነገሮችን ለመስራት እውነተኛ መነሻችንን motivation የመረዳት መንገድ አድርጎ ያስቀምጣል። ለምን መሰላል why ladder ዘዴ። ነገሮችን ለማድረግ እውነተኛ መነሳሻችንን motivation የመረዳት መንገድ አድርጎ ጄይ ያቀርባል። ይህን ዘዴ ጄይ ነገሮችን ለማድረግ እውነተኛ መነሳሻችንን ወይም motivation የመረዳት መንገድ አድርጎ ጄይ ያቀርባል። በንቃት ለመኖር ከመሻታችን ወይም motivation ጀርባ ያለውን ምክንያት በጥልቀት መመርመር አለብን በማለት ያስቀምጣል። ይህ ዘዴ በጣም አስደሳች ሊሆን ወይም ላይሆን የሚችልባቸው መንገዶች አሉ። ምክንያቱም ወደ ዓላማችን መድረሻ እስክንደርስ ድረስ ራሳችንን መጠራጠርን ስለሚጨምር ነው። ለምታደርጉት ማንኛውም ነገር ከጀርባ ያለውን ገፊ ምክንያት ወይም ቀስቃሽ ነገር ሁልጊዜ እየጠየቃችሁ ስታደርጉ የምታደርጉበትን እውነተኛና ዋና ምክንያት ጋር ትደርሳላችሁ። ይህም አንዳንዴ ራስን ወደ መጠራጠር መንገድ ሊመራን ይችላል። ማንኛውንም የምታደርጉትን ነገር ሁልጊዜ ያን ነገር የምታደርጉበትን ምክንያት ለምን ለምን እያላችሁ በጠየቃችሁ ቁጥር ማንነታችሁን ወደ ማግኘት እንዲሁም ያንን ነገር የምታደርጉበትን ዋናውን ምክንያት ጋር ትደርሳላችሁ የሚል ሀሳብ የለምን መሰላል ወይም why ladder ዘዴ። Grow ወይም ማደግ። ሁለተኛው ነጥብ grow። ይህ መጽሐፍ የሚያስቀምጠው ሁለተኛው ሀሳብ እድገት ወይም growth የሚለው ሲሆን ይህም ዓላማችንን መፈለግ finding our purpose፣ አእምሯችንን ማሰልጠን training our mind እና ego ኣችንን መቆጣጠር mastering our ego በሚሉ በሚያካትቱ ሶስት ቁልፍ መርሆች ላይ ያጠነጥናል። ከዓላማ ስንጀምር ጄይ ዳርማን ወይም ጥሪያችንን እንዴት ማወቅና መለየት እንደምንችል ይናገራል። ዳርማን ማግኘት ፍላጎታችንንና ክህሎታችንን ማወቅ ብቻ ሳይሆን ይህንን ፍላጎትና ችሎታ ለሌሎች ጠቃሚ በሆነ መልኩ መጠቀምንም ያካትታል። Passion ሲደመር expertise ሲደመር usefulness ይሆናል ዳርማ። ፍላጎት፣ እውቀትና ጠቃሚነት ሲደመሩ ከዳርማችን ወይም ጥሪያችን ጋር እኩል ነው። Our passion becomes our purpose when we use it to serve other። ፍላጎታችን ሌሎችን ለማገልገል እስከተጠቀምንበት ዓላማችን ይሆናል በማለት ጄይ የሚገርም ጥቅስ ያስቀምጣል። ምናልባት አሁን ላይ ዳርማህን፣ ጥሪህን፣ ዓላማህን ወይም የህይወት ፍላጎትና ተልእኮህን ምን እንደሆነ በትክክል ካላወቅክ ይህን ለማወቅ አንዱ መንገድ ጄይ እንደሚለው የችሎታ quadrant quadrants of potential በመጠቀም ነው። ብዙዎቻችን በ quadrant 1 ችሎታ ያለ ፍላጎት skill but not passion ወይም በ quadrant 4 ፍላጎት ያለ ችሎታ no skill but passion ውስጥ ነን። ነገር ግን በተጨባጭ ዓላማችንን ለማሳደግና ለማዳበር ችሎታችንን ተጠቅመን የምንወደውን በማድረግ ጊዜያችንን እናሳልፍ ዘንድ በ quadrant 2 ፍላጎትና ችሎታ skill and passion ውስጥ ለመሆን መስራት አለብን። በዚህ የእድገት የመጀመሪያ ጉዞ ዓላማችንን ማግኘት ነው። በመቀጠል ሁለተኛው አስተሳሰብን ማዳበር ነው። Train our mind የሚለው ሐሳብ ይሆናል። እዚህ ነጥብ ላይ ጄይ በመነኩሴ አእምሮ monk mind እና በጦጣ አእምሮ monkey mind መካከል ያለውን ንጽጽር ይሰጠናል። የጦጣ አእምሮ monkey mind ከማሰብ ጋር የሚታገል፣ ያለ ዓላማ ከሐሳብ ወደ ሐሳብ የሚቀያየር ነው። የመነኩሴ አእምሮ monk mind በበኩሉ ከግራ መጋባትና መዘናጋት የወጣና ግልጽና የጠራ አቅጣጫ ያለው ነው። ወደ መነኩሴ አእምሮ የሚደረገው ጉዞ ማስተዋልና ልምምድ ይፈልጋል። ሁላችንም በዚህ ጉዞ ላይ ነን። ከጦጣ አእምሮ ይልቅ መነኩሴን የማግኘት ጉዞ ላይ ነን። ይህንን አስተሳሰብ ለማጎልበት ልምምድና ከፍተኛ ስራ የሚጠይቅ ተግባር ነው። በዚህ የእድገት ጎዳና ላይ ሶስተኛው እርምጃ ego ኣችንን መቆጣጠር ወይም mastering our ego የሚለው ሀሳብ ይሆናል። ጄይ መነኮሳቱ ይህንን ሀሳብ እንዴት እንደሚያስተምሩ ሲናገር የኛ ego ለእድገታችን ዋና እንቅፋት ከሆኑት መካከል አንዱ እንደሆነና እንዲያውም ብዙ ጊዜ ego ኣችን በአንድ ወቅት እኛ ምርጥ መሆናችንን ይነግረናል፣ በሚቀጥለው ጊዜ ደግሞ ፍጹም የከፋን መሆናችንን ይደጋግምልናል። አእምሯችን ከነዚህ ጽንፎች ውስጥ ወደ አንዱ ሊወስደን እንደሚፈልግ በመረዳትና በምትኩ ድክመቶቻችንን በንቃት እየተገነዘብን እነሱን ለማሻሻል እየሰራን ያለንበትን መካከለኛ ቦታ በመምረጥ እውነተኛ ትህትናን መላበስ እንደምንችል ጄይ ይገልጻል። ትህትናን ለማዳበር ልናስባቸው የሚገቡ ሁለት ነገሮችና ልንረሳቸው የሚገቡ ሁለት ነገሮች አሉ።
ልናስባቸው የሚገቡ ሁለቱ ነገሮች በሌሎች ላይ ያደረግነው መጥፎ ነገርና ሌሎች ያደረጉትን መልካም ነገር ማስታወስ ሲሆን፣ ልንረሳቸው የሚገቡ ሁለቱ ነገሮች እኛ ለሌሎች ያደረግነው በጎ ነገርና ሌሎችም ያደረጉብን መጥፎ ነገር ነው። ይህንንም በተከታታይ ማድረግ ከቻልን ራስ ወዳድ መሆንና እኛ ምርጥ እንደሆንን አድርጎ የሚያስበው ego ኣችንን እየከለከልን ነው። በአጠቃላይ የራሳችንን ምስጋናና ለዓለም ያቀረብነውን ምስጋና እየጨመርን ነው። ይህም ሁልጊዜ ጥሩ ውጤት አለው። የዚህ መጽሐፍ የመጨረሻ ክፍል ምናልባት ከሁሉም በላይ አስፈላጊ ነው። ይህም ከራሳችን አሻግረን መመልከት እንዴት መማር እንደምንችልና በምትኩ ሌሎች ሰዎችን እንዴት ማገልገል እንደምንችል እናስብ የሚለው ሐሳብ ይሆናል። Giving፣ መስጠት። ቀደም ብለን ያየናቸው የመልቀቅ፣ let go እና የማደግ ሐሳቦች በመጨረሻ ራሳችንን ከራስ ወዳድነት በማላቀቅ ለህብረተሰቡና ለሌሎች አገልግሎት የምንሰጥበት ሁኔታን እንድንፈጥር ማስቻል ነው። ነገር ግን ለሌሎች ሰዎች መስጠት የአገልግሎቱ መሰረታዊ አካል ቢሆንም መነኮሳቱ በእርግጥ የሚያስተምሩት አንድ አይነት የተገላቢጦሽ ልውውጥ፣ reciprocal change እንዳለ ነው። ሌሎችን ስናገለግል እኛ በምትኩ ስለ ራሳችን ጥሩ ስሜት ይሰማናል። ጄይ በመጽሐፉ እንዳስቀመጠው "Selflessness heal the soul"፣ ከራስ ወዳድነት ነፃ መሆን ራስን እንደመፈወስ ነው ሲል በጥሩ ሁኔታ ገልጾታል። ሌሎች ሰዎችን እንደማገልገል ያሉ ርኅራኄ ግቦችን ስንከተል ይህ ደግሞ ወደ ራስህ የደስታና የእርካታ ስሜት ይጨምራል የሚሉ ብዙ ጥናቶች አሉ። ሌሎች ሰዎችን በማገልገል ውስጥ ራሳችንን የምናገለግልባቸው አራት መንገዶች። የመጀመሪያው አንተ ሌሎች ሰዎችን ለመርዳት ወደ ዓለም ስትወጣ ይህ ከሌሎች ጋር ያለህን የግንኙነት መረብ እንድታጠናክር ይረዳሃል። ሁለተኛው ምስጋናን ይጨምራል። ለሌሎች መስጠትና ሌሎች ሰዎችን መርዳት ባለን ነገሮች ምን ያህል አመስጋኞች እንደሆንን እንድንገነዘብ ይረዳናል። ሶስተኛው ርኅራሄን ይጨምራል። አይኖቻችን ለሌሎች ሰዎች ፍላጎት እንዲከፈቱ ይረዳናል። ይህም እንደገና ለራሳችን ጥሩ የሆነ ነገር ነው። አራተኛውና የመጨረሻው ራስን ከማርካት ባለፈ ተልእኮና ትርጉምን በመስጠት ለራስ ክብርን ወይም self esteem ይገነባል። Think like a monk፣ እንደ መነኩሴ ማሰብ ትንሽ ረቂቅ ሐሳብ ሊመስል ይችላል። ነገር ግን ጄይ በመግቢያው ላይ እንደገለጸው በአሁኑ ጊዜ በዓለም ላይ ካሉብን መጨናነቅና ውጥረት አንጻር ለምን ከተረጋጉ፣ ሰላማዊና ደስተኛ ከሆኑ ሰዎች አንማርም? ስለዚህ እንደ መነኩሴ ማሰብን ሞክሩ፣ ተለማመዱ። Think like a monk. Think like a monk፣ እንደ መነኩሴ ያስብ። ይህ ሀሳብ ትንሽና ረቂቅ ሊመስል ይችላል። ነገር ግን ጄይ በመግቢያው ላይ በአሁኑ ጊዜ በዓለም ላይ ካሉብን መጨናነቅና ጫና አንጻር ለምን ከተረጋጉና ሰላማዊ ከሆኑ ሰዎች አንማርም የሚል ሀሳብ ነው እዚህ ጋር የሚያስቀምጠው። በትንሽም ቢሆን እንደ መነኩሴ ማሰብን ተለማመድ፣ ሞክር። Think like a monk። የዛሬ የመጽሐፍ ቅምሻችን ይህን ይመስል ነበር። በጣም አንድ surprise አለኝ። እሱ ምንድነው? ይሄንን መጽሐፍ በአማርኛ የምታገኙበት በተወሰነ መልኩ ወደ አማርኛ ለመተርጎም ወይም ለመመለስ ሞክሬያለሁ። ይሄ የዚህን መጽሐፍ soft copy በአማርኛ የምታገኙበትን የቴሌግራም link አድራሻ description box ላይ አስቀምጥላችኋለሁ። እዚህ ቻናል አዲስ የሆናችሁ subscribe በማድረግ ተቀላቀሉ። ሁሌ እንደምለው አዲስን ነገር መስማትና መናገር እንልመድ። ይህንን መጽሐፍ አማርኛውን ለሌሎችም በማጋራት አብረን ደግሞ እውቀትን እየተከፋፈልን እንድንማማር ይሁን። እንግዲህ በሚቀጥለው ቪዲዮ እስከምንገናኝ ቴሌግራም ላይ፣ ቲክቶክ ላይ፣ ፌስቡክ እና ኢንስታግራም ላይ አለሁ። በማንኛውም time contact ልታደርጉኝ ትችላላችሁ።